ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብም ያልታሰበው እግዚአብሔር ግን ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን። በግብፅ ምድር ላይ እግዚአብሔር በፈርዖን ላይ መናወጥን አመጣ፣ shake አደረገ። የመሬት መንቀጥቀጥ እንደሚያናውጥ ነውጥ ሆነ። ምንድን ነው ይሄ ብለው ግራ እንዳይጋቡ እግዚአብሔር የፍቅርና የርኅራሄውን ድምፅ በነቢዩ በሙሴ በኩል ላከላቸው። በእግዚአብሔር ኃይል ወደ ላይ በተነሳን ጊዜ ሳይቋረጥ ከኛ ጋር የሚኖር ነገር አለ። ወቅት የማይወስነው፣ ወቅት የማይገድበው ነገር ውስጥ መግባት የሚባል ነገር አለ። በእግዚአብሔር ኃይል ወደ ላይ ስትወጣ አንድ ነገር በሕይወት ይሆናል። የልዑሉን ግርማ እያየህ የእሱን ማዕድ ትበላለህ። ካለንበት ማንኛውም ከበባ ነጥቀን የምንወጣበት ጊዜ መጥተዋል። ጎናችሁ ያለውን ሰው ካለህበት ማንኛውም ከበባ ነጥቀህ የምትወጣበት ጊዜ ደርሷል በሉት። ያ ጊዜ ዛሬ ነው። እንደ አውሎ ነፋስ ነጥቆ የሚያነሳ የእግዚአብሔር መንፈስ ያገኛቸዋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መጽሐፍ ሲናገር ንስር መጥቆ እንደሚወጣ ይላል። አንድ ሰው እንደ ንስር መጥቆ ይወጣል። በዚህ ሀገር ላይ ያለን የድህነትና የጉስቁልና gravity፣ የኃጢአትና የሞት gravity አንድ ሰው በመንፈስ ቅዱስ ኃይል ነጥቆ ይወጣል። ከዚህ በኋላ ላይያዝ የሰማይ ከፍታውን የሚይዝ ሰው አለ። ከዚህ በኋላ ወደ ታች ላይወርድ የሰማይ ከፍታውን የሚይዝ ሰው አለ። ሃሌሉያ፣ ሃሌሉያ። Father፣ እናመሰግንሃለን። አባት ሆይ ከፍ እናደርግሃለን። መንፈስ ቅዱስ በጌታ በኢየሱስ ስም ልባችን፣ ሐሳባችን በጌታ በኢየሱስ ስም ላንተ ከፈትን። በመካከላችን በኃይልህና በስልጣንህ ተመላለስ። ዛሬ በምትናገረው ቃል አንድ ሰው ካለበት ሁኔታ ያምልጥ። ነጥቆ የሚያወጣ ያንተ ቅባት ወደ ሕይወቱ ይፍሰስ። ከዚህ በኋላ በሰፈሩ ላይገኝ፣ በመንደሩ ላይገኝ፣ እግዚአብሔር ወስዶታልና አልተገኘም ተብሎ እንደተጻፈ አንድ ሰው በአንተ ይወሰድ በጌታ በኢየሱስ ስም። አንድ እህት በጌታ በኢየሱስ ስም በአንተ ኃይል ትወሰድ። ከመንደሯ፣ ከሰፈሯ፣ ከአካባቢዋ፣ ከጓደኞቿ መሃል በጌታ በኢየሱስ ስም በልዩ ቅባት ትነሳ ዛሬ በጌታ በኢየሱስ ስም። ይነሳ ዛሬ በጌታ በኢየሱስ ስም። ነጥቆ የሚያወጣ ያንተ ክብር ይገናኛቸው ዛሬ በጌታ በኢየሱስ ስም። ክብር ለጌታ ይሁን። ታምናላችሁ በሚነገረው የእግዚአብሔር ቃል? የዛሬው መልእክት ለሚያምን ሰው የመጣ ትንቢታዊ መልእክት ነው። በንስር ክንፍ የመውጣት ጊዜ ደርሷል። በንስር ክንፍ የመውጣት ጊዜ ደርሷል። ከዛ በኋላ እስከ ዛሬ ለምን ነገሮች ባለስልጣን ሆነውብን እንደኖሩ ይገባናል። Father፣ እናመሰግንሃለን፣ ከፍ ከፍ እናረጋሃለን። በጌታ በኢየሱስ ስም አሜን። ተቀመጡ። ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ ይላል። የእግዚአብሔር ቤት ድባብ ደስ ይላችኋል? ንገሩኝ። ደስ ይላችኋል ወይ? ደስ ወደሚላችሁ ቤት ነው የመጣችሁት? ደስ የሚላችሁን ስም ነው የምትጠሩት?
የምትወዱትን አምላክ ነው የምትሰግዱለት። ክብር ለጌታ ይሁን። በንስር ክንፍ መውጣት፣ ርዕሴ በንስር ክንፍ ነው። ከዘዳግም 32 እናነባለን። ክፍሉን ብቻ ባነብላችሁ ለእናንተ መንፈስ ቅዱስ ለልባችሁ ከተናገረ መልእክት ይሆናችኋል። ብዙ እንኳን ባልሰብክ ማለት ነው። ሃሌሉያ። እግዚአብሔር አምላክ ሕዝቡን እና ይሄንም ቤተክርስቲያን ወደ ከፍታ የሚያወጣበት ጊዜ መጥቷል። እንዴት ሆኖ ይሆንልኛል እንዳትሉ እግዚአብሔር ኃይላችሁን ይቀይረዋል። መጽሐፍ ሲናገር በኢሳይያስ ምዕራፍ 40 ላይ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ይላል። በሌላ የመጽሐፍ ቅዱስ ቅጅ በእግዚአብሔር ኃይል የእነሱን ኃይል ይቀይራሉ። እነሱ እስከ ዛሬ ሲደክሙበት የነበረ ሲለፉበት የነበረ ኃይል እሱን ያስቀምጡና የእግዚአብሔርን ኃይል ይለብሳሉ። ከዚህ የተነሳ እንደ ንስር ወደ ላይ ይወጣሉ፣ በክንፍ ይወጣሉ፣ ይበራሉ፣ አይደክሙም፣ አይታክቱም። ይህ መንፈስ ወደ አንድ ሰው ሕይወት ሲመጣ መድከምና መታከት ከሱ ላይ ሲንከባለል ያየዋል። ሕይወት ደክሟቸዋል፣ ታክቷቸዋል። እግዚአብሔር አምላክ የሚያድስን መንፈስ ሊያፈስላችሁ ይፈልጋል። ዘዳግም 32:8 ቁጥር እጀምራለሁ። የአዳምን ልጆች በለየ ጊዜ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። የእግዚአብሔር ዕድል ፋንታ ሕዝቡ ነው። ቁጥር 9። በዚህ ስፍራ ላይ ሙሴ አንድ አስደናቂ እውነት ለእስራኤል ይናገራል። ምንድን ነው የሚለው? እግዚአብሔር አምላክ ለአዳም ልጆች ወይም የአዳምን ልጆች በወገን በወገን በለየ ጊዜና የሐዋርያት ሥራ ላይ እንዳለው 17 ላይ እንዳለው የሚኖሩበትን ስፍራ በወሰነላቸው ጊዜ፣ የሚኖሩበትን አገር በመደበላቸው ጊዜ፣ በዛን ጊዜ ለእስራኤል ልጆች ደግሞ እንደ ቁጥራቸው የሆነ እድል ፋንታ፣ ዕጣ፣ ርስት ከለለላቸው፣ ወሰነላቸው ይላል። በጣም አስደናቂ ነገር ነው። ይሄን ርስት እግዚአብሔር የወሰነላቸው ለእስራኤል አሁን ያለችውን የከነዓንን ምድር እግዚአብሔር አምላክ ለእስራኤል ልጆች የወሰነላቸው እናንተ ግብፅ ምድር እያላችሁ አይደለም፣ ወይም አብርሃምን ሲጠራው አይደለም። ለአዳም ልጆች ሁሉ የሚኖሩበትን ስፍራ የሚኖሩበትን አገር በሚወስንላቸው ጊዜ፣ በሚያጸናላቸው ጊዜ፣ በዛን ጊዜ የእስራኤልም ልጆች እንደ ነገዳቸው ቁጥር እንደ 12ቱ ማለት ነው ርስት ተከፍሎላቸዋል፣ ተመድቦላቸው ነበረ ነው የሚለው። ዛሬ እዚህ ቤት ላላችሁ ሁሉ በእግዚአብሔር የተጠና ወይም በእግዚአብሔር የጸና እድል ፋንታ አላችሁ። እናንተ ገና ሳትፈጠሩ፣ አባቶቻችሁም ሳይፈጠሩ፣ አያቶቻችሁም ሳይፈጠሩ እግዚአብሔር አምላክ ሰውን እንፍጠር ባለ ጊዜ ሰውን እንፍጠር የተባልከው አንተ ነህ። ሰውን እንፍጠር የተባልሽው አንቺ ነሽ። በዛን ጊዜ በእግዚአብሔር ልብና በእግዚአብሔር ዓለም ውስጥ እናንተም ነበራችሁ፣ እኔም ነበርኩ፣ አንተም ነበርክ፣ እኔም አንቺም ነበርን። ያኔ ነው እድል ፈንታችን የተጠናው። ያኔ ነው እድል ፋንታችን የተወሰነው። ለዚህ ነው መጽሐፍ ቅዱስ በኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር አስቀድሞ በልጁ በኢየሱስ ክርስቶስ ሥራ የእሱ ልጆች ልንሆን ወሰነን ይላል። እኛ ሳንፈጠር ሳይሆን ወይም በእናታችን ማኅፀን ሳንሆን ሳይሆን ያለው ጳውሎስ ዓለም ገና ሳይፈጠር አስቀድሞ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ሥራ የእሱ ልጆች ልንሆን ወሰነን ይላል። ሙሴ ደግሞ ይሄን ይናገራል። እናንተ እኮ እድል ፋንታችሁ የእናንተ ዕጣ እኮ የተወሰነው ያኔ ጥንት ነው።
ለአዳም ልጆች እግዚአብሔር አምላክ በምድር ላይ የሚኖሩበትን ርስትና ስፍራ በመደበ በወሰነ ጊዜ ያኔ ለእስራኤል ልጆች ደግሞ ተወስኖ ነበር ይላል። ታዲያ ሌሎቹ ምን ሆኑ? ሌሎቹ እግዚአብሔርን አልተከተሉም። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ድንገት አይደለም ከአሞናውያን፣ ኬጢያውያን እና እነዚህ አውያን የሚባሉ ኢያቡሳውያን፣ ፈሪዛውያን የሚባሉ ሰባቱ ህዝቦች ከከነዓን ምድር እግዚአብሔር አምላክ እንዲወጡ የወሰነው ድንገት አይደለም። ለምን? አስቀድሞውኑ ያ ርስት ለእስራኤል የተመደበ ርስት ነው። ለብዙዎቻችን የተመደበ ርስት አለ። ለእስራኤል የተመደበው ርስት መልሶ ለእስራኤል የሆነው ግን አንድ ሰው ሕይወቱን ለእግዚአብሔር ስለሰጠ ነው። ከእስራኤል መካከል የመጀመሪያው አብርሃም፣ ለዛ ርስት ከተመደበ ሕዝብ መካከል አባታቸው አብርሃም እግዚአብሔር ሲጠራው አቤት አለ። እግዚአብሔር ሲያዘው እሺ አለ። ከዛ እግዚአብሔር ከእሱ ጋር መጣና ዓለም ሳይፈጠር አስቀድሞ የተወሰነውን ርስት መልሼ ላንተና ለዘርህ እሰጣለሁ አለ። እግዚአብሔር ስሙ የተባረከ ይሁን። ዛሬ እነግራችኋለሁ፣ ያጣችሁትን የእናንተ ሆኖ፣ የእናንተ ስፍራ ሆኖ፣ የእናንተ ቦታ ሆኖ፣ የእናንተ ርስት ሆኖ ምናልባት ያላያችሁትም ይኖራል ወይም ያላወቃችሁት ይኖራል። ነገር ግን እግዚአብሔርን ለመከተል በምትጨክኑ ጊዜ እግዚአብሔር ከርስታችሁ እንግዶችን ያወጣላችኋል። እናንተ ወደ ርስታችሁ ትመለሳላችሁ። የተጠና ርስት አላችሁ። የምትሰሩት፣ የምትደክሙበት፣ የምትለፉበት፣ እንደገና የምትፈጥሩት ምድር የለም። እግዚአብሔር ምድር ፈጥሮላችኋል። እግዚአብሔር እድል ፋንታ አዘጋጅቶላችኋል። እግዚአብሔር ፍጻሜን አዘጋጅቶላችኋል። ብቻ የሚያስፈልገው ይሄን ማለቱ ነው። እግዚአብሔር አምላክ ወደ አብርሃም መጥቶ እኔ ወደማሳይህ ወደ ማንኛውም ምድር ውጣ አለው። እኔ ወደ ማሳይህ ወደ ማንኛውም ምድር ሲለው you don't know፣ ያን አንተ አታውቀውም፣ እኔ ግን አውቀዋለሁ። ስለዚህ ያንተ ምድር እኔ ማሳይህ ነው፣ አንተ አታውቀውም። እኔ ወደ ማሳይህ ወደ ማንኛውም ምድር ማለት እንዲሁ ወደማይታወቅ እግዚአብሔርም አብርሃምም ወደማያውቀው ሳይሆን እግዚአብሔር ለአብርሃም ወደ ያዘለት አስቀድሞ ወደ ተወሰነው አብርሃም ግን ፈጽሞ ወደማያውቀው ወደ ማንኛውም ማለት አንተ ወደማታውቀው ለማለት ነው። ዛሬ አንድን ሰው እግዚአብሔር መምራት በሕይወቱ ይጀምራል። ይኸውላችሁ ለመንፈስ ቅዱስ ሕይወታችሁን እና ልባችሁን ስትሰጡት መንፈስ ቅዱስ እጃችሁን ይዞ ወደማታውቁት ወደ ማንኛውም ምድር ይመራችኋል። ደስ ያላችሁ አይመስለኝም። የምታውቁት ይሻላችኋል። የምታውቁት ይሻላችኋል። እግዚአብሔር የማታውቁትን ርስት ይዞላችኋል። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ጀምሮ ስታነቡ ምን ይላል? እንዲህ ተብሎ እንደተጻፈ ዓይን ያላየው ጆሮ ያልሰማው በሰው ልብም ያልታሰበው እግዚአብሔር ግን ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን። ይህን ግን እግዚአብሔር በመንፈሱ ለእኛ ገለጠው አለ። ዛሬ ለአንድ ሰው ርስቱ ይገለጥለት በጌታ በኢየሱስ ስም። እግራችሁ ያልረገጠው፣ ዓይናችሁ ያልተመለከተው፣ እጃችሁ ያልጨበጠው በእግዚአብሔር ግን የታሰበው ርስት በመንፈስ ቅዱስ ረድኤት በጌታ በኢየሱስ ስም ጥቅሉ መጽሐፍ እንደተገለጠ ይገለጥላችሁ። ለዚህ እኮ ነው የልቦናችሁ ዓይኖች በበሩ ጊዜ የመጥራቱ ተስፋ ምን እንደሆነ በቅዱሳኑ ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ እንድታስተውሉ ጸልያለሁ። የልቦና ዓይን ካልተከፈተ በቀር የሌለ የሚመስለን ያለ እኛ ገና የምንፈጥረው የሚመስለን ጥረን ግረን ምንገባበት የሚመስለን እግዚአብሔር ግን ያዘጋጀው የርስት ክብር ባለጠግነት አለ። በስማችሁ ስንቶቻችሁ እርግጠኞች እንደሆናችሁ አላቅም። እኔ ግን ዛሬ እነግራችኋለሁ። እግዚአብሔር ከመንደራችሁ የሚያወጣችሁ እዛ ሰፈር ለማስገባት ነው። እኔ ቅድም እዚህ እየጸለይን እየተናገርኩ የሆነ ልክ እኔ ሁልጊዜም እዚህ ስሆን ማን እንደሆነ ባላቅም ግን ይታየኛል። በጣም ማላቀው ሰውየውን ነው እና ሳወራ አንዳንዱ ሰው ይበሳጫል፣ አንዳንዱ ደግሞ ይደሰታል። እኔን እኮ ነው ያወራኝ ይላል። ግን አንተ ማን እንደሆንክ አላቅም። ግን እዚህ ስሆን ግን የሆነ ሰው ቤት ውስጥ እገባለሁ። እኔ አበበ ይሁን ከበደ ይሁን እሱ አልሰጠኝም እግዚአብሔር። ግን የሆነ ሰው ቤት ውስጥ እገባለሁ እና የሆነ table ውስጥ ተሰብስቦ ዝም ብሎ ተራ የሚያወራ ሰው አየሁ። እዚህ ቅድም እያወራው ማለት ተራ የሚያወራ ግን እግዚአብሔር ለትልቅ ዓላማ ያጨውና ያቀደው ሰው ዝም ብሎ ተራ የሆነ ነገር ላይ እንደ big issue የሚከራከር የሚነጋገር እግዚአብሔር እንደዛ ካለ ሰፈር አንድን ሰው ያወጣል። ያ ሰው እኮ አሁን ራሱ አያውቀውም። ለምን? ለሱ ያ normal ነው። የሚፋጭበት፣ የሚጋጭበት፣ የሚጣላበት፣ አንዳንድ የሚደባደብበት ሊሆን ይችላል። የሚናደድበት፣ የሚበሳጭበት ሊሆን ይችላል። እግዚአብሔር ግን ከዛ የላቀ ፍጻሜ ይዞለታል። ክብር ለጌታ ይሁን፣ ክብር ለስሙ ይሁን። ሙሴ እያላቸው ያለ እንዲህ አይነት ስፍራ በእግዚአብሔር ርስት ውስጥ ነበራችሁ። ከዛ የተነሳ እግዚአብሔር ወደ እናንተ መጣ። ወደ እናንተ መጥቶ ምን አደረገ? ላንብብላችሁ 32:10። ያዕቆብ የርስቱ ገመድ ነው። በምድረ በዳ እንዲህ ሆኖ እያለ ማለት ነው። በምድረ በዳ በጥማት የነፋስ ጩኸትን በሞላበት ውድማ አገኘው። ከርስቱ ውጭ ሆኖ፣ ከተያዘለት ክብር ውጭ ሆኖ፣ ከተያዘለት ስፍራ ውጭ ሆኖ፣ ከተያዘለት የርስት ክብር ባለጠግነት ውጭ ሆኖ በተቃራኒው የት አገኘው እግዚአብሔር? ስሙ፣ የት አገኘው? በምድረ በዳ አገኘው። የነፋስ ጩኸት በሞላበት ውድማ አገኘው። ከበበው። እንደዛ ሲያገኘው እግዚአብሔር ምን አደረገው? ከበበው። መዝሙር አለ አይደለ? ክብሩ ከበበኝ የሚል ደስ ይላል። ምን አደረገው ይላል? ከበበው። ዛሬ አንድን ሰው መንፈስ ቅዱስ ይከበዋል። የልዑል ኃይል መጥቶ ይጸልልለታል። እግዚአብሔር ሰውን ሊያነሳ ሲፈልግ መጥቶ መጀመሪያ ምን ያደርገዋል? ይከበዋል። የልዑል ኃይል ይጸልልለታል። በእውነት ዛሬ አንድ ሰው በጌታ በኢየሱስ ስም የልዑል ኃይል ይጸልልለታል። በጌታ በኢየሱስ ስም ጌታ ስሙ ይባረክ። ይህ ከበባ እኔ ሳየው ሁለት ነገር ነው። ልክ አውሮፕላን ሲያኮበኩብ የሆነ stage አለው። እግዚአብሔር ደግሞ እስራኤልን መጥቶ በከበበው ጊዜ አንደኛ እንዲበዛ አደረገው። በግብፅ ምድር ጌሴም በሚባል ምድር እግዚአብሔር የከበባቸው መሆኑን አያቅም፣ ግን ሙሴ ያውቃል። እግዚአብሔር መጥቶ በዛ እንደዛ ባለ ነፋስ በሞላበት የነፋስ ጩኸት በበዛበት ምድረ በዳ በሆነበት ስፍራ እግዚአብሔር ራሱ መጥቶ ምን አደረገህ አለ? ከበበህ። እና ከዛ ዘጸአት ምዕራፍ 1 ብትሄዱ የሚወልዱበት ጉልበት ነበራቸው፣ እጅግ ልቀው ይበዙ ነበር። ፈርዖን እስኪንቀጠቀጥና እስኪፈራ ድረስ እነዚህ ሰዎች ቁጥራቸው እጅግ እየበዛ ነው፣ ከጥቂት ጊዜ በኋላ ያምጹብናል እስኪል ድረስ የሚያበዛ ኃይል ነበረ። ኃይላቸውን የሚያበረታ፣ ጉልበታቸውን የሚያበረታ፣ እንዲጸንሱና እንዲወልዱ የሚያደርግ ኃይል ነበረ። ከበባው እሱ ነበር። ሌላው ከበባው ከ contamination ከመበላሸት የሚጠብቅ ከበባ ነበረ። በዛ situation ውስጥ ሆነው በረሃብ፣ በጥም፣ በችጋር፣ በባርነት፣ ጭቃ በማቡካት፣ እሳር በመሸከም ውስጥ ሆነው እግዚአብሔር ግን ከቧቸው ነበር። እግዚአብሔር የከበባቸው መሆኑን ላይረዱ ይችላሉ በዛ ውስጥ። ነገር ግን እንዳይቀላቀሉ እንዳይበላሹ ነበር እግዚአብሔር የከበባቸው። እግዚአብሔር መጥቶ በዛ ምድረ በዳ ሕይወት ውስጥ ከቧቸው ነበረ። ብዙዎቻችን በትክክለኛው የእግዚአብሔር ልብና ሐሳብ በምንከተል ጊዜ ምድረ በዳ ውስጥ ሆነንም በመገኘቱ እንደሰታለን። ስትጸልዩ ፍቅሩ ይሰማችኋል። ስታመሰግኑ ዘይቱ በውስጣችሁ ይፈሳል። እንደዚህ አይነት ውስጥ ያላችሁ ሰዎች ደስ ይበላችሁ። እኔ ከብልጽግና ይልቅ እሱ በጣም የተሻለ ጊዜ ነው። እውነት ነው የምነግራችሁ። ያማረ አልጋ ላይ፣ ያማረ ቤት፣ ያማረ ምግብ፣ ያማረ ጠረጴዛችሁ ምግብ ሞልቶ ግን የእግዚአብሔር ደስታና ሰላም እንደ ድሮ ማይፈስ ሕይወት ከመኖር በዛ ውስጥ የእግዚአብሔርን ከበባ ማጣጣም መታደል ነው። ጌታ ስሙ ይባረክ። በዚህ ውስጥ እግዚአብሔር ምን አደረገው ይላል? ከበበው ይላል። ጌታ ስሙ ይባረክ። ጌታማ ከኔ ጋር ነው፣ ነገር ያልተለወጠ የምትሉ ሰዎች there is a season። ከዚህ በኋላ ሌላ season አለ። የመጀመሪያው ከበባ ነው። ጌታ ስሙ ይባረክ። ሀልዎቱን ትለማመዳላችሁ። ብር የለም ግን ሀልዎት አለ። ወርቅ የለም ግን ሀልዎት አለ። መኪና የለም ሀልዎት አለ። ቤት የለም ሀልዎት አለ። ወይ ሚስት ወይ ልጅ የለም ወይ ባል የለም፣ ሀልዎት ግን አለ። ክብር ለጌታ ይሁን። እግዚአብሔር ከቧችኋል። ሃሌሉያ። የከበባ ጊዜ እግዚአብሔር ልክ ንስር ጫጭቶቿን እንደምትከብ ነው የሚለው። የንስር ክንፍ ትልቅ ነው። ጫጭቶቿን አትጫናቸውም፣ እየተንሳፈፈች ግን ብትጫናቸው እዛው ይወድቃሉ። ግን ሳትነካቸው፣ ብርዱ እንዳይነካቸው፣ ነፋስ እንዳያነሳቸው በክንፎቿ ትጋርዳቸዋለች። እግዚአብሔርም አምላክ ለሕዝቡ እንዲሁ አደረገለት ይላል። ክብር ለጌታ ይሁን። ይሄንና ይሄን አድርግ ብሎ ሳያስጨንቀው፣ እኔ እንዲህና እንዲህ ነኝ ሳይል፣ ግን ሊጠብቀው ባለበት ሁኔታ መጥቶ ከበበው። ጌታ ስሙ ይባረክ። ዛሬ እነግራችኋለሁ፣ እግዚአብሔር የከበባችሁ ሰዎች ደስ ይበላችሁ። ከበበው፣ ተጠነቀቀለትም፣ እንደ ዓይን ብሌን ጠበቀው። የዓይን ብሌን የውስጠኛው ክፍል ነው። ብርሃንን ከውጨኛው ዓለም ተቀብሎ ወደ ምስል የሚቀየርበት ክፍል የሚያስተላልፍ ነው። በጣም sensitive ነው የዓይን ብሌን። እግዚአብሔር የዓይንን ብሌን በብዙ ነገር ነው protect ያደረገው። በመጀመሪያ ከላይ አለ፣ እዚህ ከላይ ከውስጥ ራሱ የተሸፈነ ሽፋን አለ። ከዛ ቀጥሎ ይሄ ቆዳ የምታዩት አለ። የሆነ ጠንከር ያለ ነገር ቢመጣ እንዘጋዋለን። ጠንከር ያለ ነገር ካልሆነ አቧራ ምናምን እንዳይገባ ደግሞ ይሄ ሽፋሽፍት አለ። እዚህ ከፀጉራችን የሆነ የሆነ ነገር ደግሞ ወደዚህ መጥቶ እዚህ ጋር እንዳይል፣ እዚህ ጋር ደግሞ ቅንድብ የሚባለው ራሱ መከላከያ ነው። ታውቃላችሁ አይደለ? ሰው በብዙ ነገር stage ማለት በደረጃ በደረጃ ነው እግዚአብሔር አምላክ የአይን ብሌን የሚባለውን protect ያደረገው። ልክ እግዚአብሔር ደግሞ ልጆቹን ሕዝቦቹን እንደዚሁ እንደ ዓይን ብሌን ጠብቋቸዋል፣ ይጠብቃቸዋል። ታውቃላችሁ እግዚአብሔር በዙሪያችሁ እንደዚህ እንደሆነ፣ በደረጃ አጥር እንዳጠረላችሁ ታውቃላችሁ። ዙሪያችሁ አጥር አለ፣ ተከባችኋል በእግዚአብሔር ጥበቃ። አቤት በዚህ ነገር እርግጠኛ የሆነ ሰው እንዴት ደስተኛ ይሆናል። ትልቁ በሽታ በሕይወት ፍርሃት ነው። ስጋት ትልቁ በሽታ ነው። የሰው ልጅ ትልቁ በሽታ ስጋት ነው እና ፍርሃት ነው። የውድቀት ሁሉ ምንጭ ፍርሃት ነው። ፍርሃት እንዴት ታስወግዱታላችሁ? እውነትን በማወቅ። እውነታው ምንድን ነው? እግዚአብሔር አምላክ ከቧቸዋል። አጥር ደግሞ ሰርቶላቸዋል። ስንት አጥር? ሁለት፣ ሶስት፣ አራት፣ በየደረጃው በየደረጃው ልክ እንደ አይን ማለት ነው። አይን ከውስጥ አጥር አለው። ከዛ እዚህ ጋር ሽፋሽፍት አለው። ከዛ እዚህ ጋር ይሄኛው ቆዳ ምን እንደሚባል አላቅም፣ ይሄ አለው። ከዛ ደግሞ ይሄ ቅንድብ አለው። እነዚህ ሁሉ የብሌን አጥሮች ናቸው። እያንዳንዱ የእግዚአብሔር ልጅ እንደዚህ ታጥሯል፣ እንደዚህ ተከቧል፣ በአጥር ተከቧል። እንደዛ ካልመሰላችሁ ሰይጣንን ጠይቁት። እኔ ኢዮብን ጠይቁት አልላችሁም። ኢዮብ አያውቅም ነበር፣ ሰይጣን ግን ያውቅ ነበር። ወደ እግዚአብሔር ቀረበና ባሪያዬን ኢዮብን አየኸው አለ። አየኸው ማለት ለሰይጣን ትርጉሙ ምንድን ነው? ነካኸው ማለት ነው። Even ማየት እንግዲህ አልቻለም። እንዴት ብዬ አለ። እንዴት ብዬ ዙሪያውን ምን ብለህለታል? ቀጥረህለታል። ዙሪያውን ቀጥረህለታል። እኔ እንዴት ብዬ እሱን ማየት እችላለሁ አለ። ወይ እንደዚህ አይነት consciousness ያለው ሰው የተባረከ ሰው ነው። ሰይጣን እንኳን ሊነካኝ ሊያየኝ ያቅተዋል ብሎ የሚያምን ሰው የተባረከ ሰው ነው። ጎናችሁ ያለውን ሰው ንገሩት እንደዛ፣ ሰይጣን እንኳን ሊነካህ በሉት፣ ሊያይህ ይከብደዋል በሉ እስኪ። ሰይጣን እንኳን ሊነካህ በሉት እስኪ፣ ሊያይህ ይከብደዋል። በዙሪያህ ያለው የብርሃን አጥር፣ የእሳት አጥር፣ የእሳት ቅጥር አለ በዙሪያ ከበበው አለ እግዚአብሔር። ጌታ ስሙ ይባረክ። አንድ ጊዜ መቼም እንድታምኑ ነው እኮ የምናገረው። እግዚአብሔር ለምን እንዳሳየኝ በጣም የጦርነት ጊዜ ነበረ እና አንድ ቀን ግን ምን አየሁ? ጠላቶቼ ናቸው። በጣም ዘመናዊ የሆነ በቃ አውቶማቲክ መሳሪያዎችን ነው የያዙት። ግን ሰዎች አይደሉም፣ የሰው ምስል ነው ያላቸው፣ አጋንንቶች ናቸው። እና ታጥቀዋል። በጣም የሚፈልጉት እኔን ነው። አይናቸው ያያል እና እኔ የምሄድበት ቀጭን መንገድ ነው። ሁሉንም መንገድ አንዴ እንዲህ ይሰብራሉ፣ አንዴ እንዲህ ይመጣሉ፣ አንዴ በዚህ ይቀርቡኛል፣ አንዴ በዚህ ይመጡ። ግን they are blind፣ ያያሉ፣ ግን አያዩም። ማለት መንገዱን ያያሉ፣ ምናምኑን ያዩታል፣ everything ያያሉ። ማያዩት እኔን ብቻ ነው የማያዩት። ስለዚህ እኔ ልክ እንደ መጫወቻ ነው የምንቀሳቀሰው። ለምን አጠገቤ ያሉ እኔን ማየት ግን አይችሉም። ለምን ብትሉ hedge አለ፣ አጥር አለ።
ታውቃላችሁ እንደዛ እንደሆናችሁ። እግዚአብሔር ዓይናችሁን ይክፈተው በጌታ በኢየሱስ። ተጠነቀቀለት። እግዚአብሔር ከበበው፣ ተጠነቀቀለት፣ ጠበቀው። ቁጥር 11 ንስር ጫጭቶቹን እንደሚያወጣ፣ ሃሌሉያ፣ በእነርሱ ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው። ዛሬ እግዚአብሔር ክንፉን ዘርግቶ አንዱን ሰው ይወስደዋል። ንስር ጫጭቶቹን እንደሚያወጣ በእነርሱ ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። ንስር ያዝላል ወይ? እኔ ብዙ ለማየት ፈለኩኝ። ይሄን ክፍል በጣም challenge ስላደረገኝ ንስር ሲያዝል ብዙ አይታወቅም። ንስር ልጆቹን አንዳንድ ንስር ቪዲዮዎችን ማየት ሞክሬያለሁ። ያወጣና ልጆቹ በረራ ሲለማመዱ ወርደው እንዳይፈጠፈጡ ከስር ይገባላቸዋል። ያን አይቻለሁ በደንብ ቪዲዮ። ከስር ይገባል። ሊወድቁ ሲሉ ከስር ይገባል፣ ሲነሱ ከላይ ይሆናል። ከዛ ውጭ ግን በክንፎቹ አዝሎ ሲሄድ እና ምን ይላል አንድ የስነ መለኮት ሰው ሲናገር፣ እንደዚህ አይነት ዝርያ ንስሮች አሉ። ብዙ አይነት ንስር ነው ያለው። ከ150 ከምን በላይ ንስር ነው ያለው። አንድ ንስር፣ አንድ የሆነ ዝርያ ግን ለልጆቹ በጣም ሩሩህ ነው። በጣም ሩሩህ ነው። ሌሎቹ ንስሮች ሩሩህ አይመስሉም። በረራ እንኳን እንዲለማመዱ ሲፈልጉ ገፍትረው ነው የሚጥሏቸው፣ ከጎጇቸው ማለት ነው፣ ከላይ ማለት ነው፣ ወደ ታች ነው የሚገፏቸው። ያኛው ንስር ግን እንደዛ አይደለም የሚያደርገው። ልጆቹን አዝሎ ይበራል። ከፍታን ያለማምዳቸዋል። ቅድም እንዳልኳችሁ ምግብ አድኖ እንኳን ሲመጣ ድንገት ገብቶ እንዳይደነግጡ እና እንግዳ ነገር እንዳይሆንባቸው ያሉበትን አካባቢ ያናውጠዋል ይላል፣ ሸክ ያደርገዋል። ተኝተው ከሆነ እንዲነቁ፣ በተኙበት ላለመግባት ማለት ነው። ከዛ ከነቁ በኋላ የራሱን ድምፅ ያሰማቸዋል። መጀመሪያ ሼክ አድርጎ ያነቃቸውና ከዛ የራሱን ድምፅ ያሰማቸዋል። የነሱ ንስር እንደሆነ ወላጃቸው እንደሆነ ያውቃሉ። እሱን ለመቀበል በሞቀ ልብ መንጫጫት ይጀምራሉ። ያኔ ነው ንስሩ የሚገባው። Invite ያደርጉታል ማለት ነው። በድምፃቸው አውቀውታል። የደስታ ድምፅ ሲያሰሙት ነው የሚገባው። ዘሎ አይገባም። ልክ እስራኤልንም እግዚአብሔር እንደዚህ ነበረ ያደረገው። ክብር ለጌታ ይሁን። በእስራኤል በግብፅ ምድር ላይ እግዚአብሔር በፈርዖን ላይ መናወጥን አመጣ፣ shake አደረገ። ጌታ ስሙ ይባረክ። ልክ የመሬት መንቀጥቀጥ እንደሚያናውጥ ነውጥ ሆነ። ነገር ግን ደግሞ ምንድን ነው ይሄ ብለው ግራ እንዳይጋቡ እግዚአብሔር የፍቅርና የርኅራሄውን ድምፅ በነቢዩ በሙሴ በኩል ላከላቸው። እንደሚራራላቸው እሱ እንደሆነ እኔ እኔ ነኝ፣ ለአባቶቻችሁ ለአብርሃም፣ ለይስሐቅ፣ ለያዕቆብ በዚህ ስም አልተገለጥኩም ነበር፣ አሁን ግን ለእናንተ በዚህ ስም ተገልጬላቸዋለሁ። ስለዚህ ከግብፃውያን የባርነት ቀንበር ላወጣችሁ የመጣሁት እኔ የአባቶቻችሁ አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እኔ ነኝ። በሩን ክፈቱልኝ አለ። ጌታ ስሙ ይባረክ። ሃሌሉያ። With tender love እግዚአብሔር አምላክ በርኅራኄ ፍቅር መጥቶ የሚያነሳ አምላክ ነው። ዛሬ አንድን ሰው አምናለሁ፣ በርኅራኄ ፍቅሩ መጥቶ ካለበት ሁኔታ ያነሳዋል። በርኅራኄ ፍቅር መጥቶ የሚያነሳ አምላክ ነው። በምን ሁኔታ ውስጥ ነው ያላችሁት? እግዚአብሔር ደጃችሁን ያንኳኳል፣ ቤታችሁን ያንኳኳል። ግን እርሱ እንግዳ አምላክ አይደለም። ያ እስከ ዛሬ የወደቁትን ሲያነሳ የነበር፣ የተራቡትን ሲያጠግብ የነበር፣ ምናምንቴ የሆኑትን የሆነ ሰው ያደረገ አምላክ ነው ወደ አንተ ቤት እየመጣ ያለው። ጊዜህን ስጠኝ፣ ሕይወትህን ስጠኝ እያለ እያንኳኳ ያለው ያ ጌታ ወደ ኋላ ዞር ብላችሁ አስቡትና እረኛውን ዳዊትን ያነሳ ጌታ ነው። በባህር ላይ የተጣለውን ሙሴን አትርፎ ገዢ ያደረገ ጌታ ነው። እግዚአብሔር እንደዚህ ነው የሚላቸው፣ እየሰማችሁ ነው። በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎችም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። ከዛስ ጌታ ስሙ ይባረክ። ዛሬ በሱ ክንፍ ላይ እንሳፈራለን። እነግራችኋለሁ፣ እሱ ነው መድኃኒቱ። ጌታ ሆይ እኔ መብረር አልችልም፣ እኔ ከፍ ብዬ መውጣት አልችልም። በአንተ ክንፍ ላይ ማረፍ እፈልጋለሁ። እንደዚህ ይላል፣ ከእርሱ ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው። የእርሻውን ከዛ ከፍታ መውጣት የሚያስፈልገው ከፍታ መንገዱ ምንድን ነው ብትሉ እግዚአብሔር እንደ ንስር ሲያወጣን የሚመጣ ነገር ነው። እየሰማችሁ ነው? ስንት ሰው ከፍታ ይፈልጋል እዚህ ቤት? ከፍታ መንገዱ በእግዚአብሔር ክንፍ መውጣት ነው። ክንፍን መቀየር ያስፈልጋል ማለት ነው። በማን ክንፍ? በእኛ ክንፍ መብረርን ትተን በማን ክንፍ መብረር? በእግዚአብሔር ክንፍ ስንበር። በነገራችን ላይ ስለ ንስር ብዙ ሰምታችኋል፣ በስብከትም በትምህርትም። ንስር የሚኖረውም የሚበላውም የተለየ ነው። የሚኖረው በከፍታ ነው። ቤቱን ኢዮብ ላይ ሲናገር ንስር ቤቱን በአርያም እንደሚያደርግ ይላል። አርያም ማለት ከፍ ያለ ማለት ነው፣ ከሁሉ በላይ በአርያም የምትኖር ይባላል አይደል እግዚአብሔር። ንስር ደግሞ ልክ እንደዛ በአርያም አደረገ ቤቱን ይላል። እንደ ንስር በአርያም ቤቱን ብታደርግም ይላል። አርያም ላይ ቤቱን የሚሰራ ዝቅታ አያውቅም። ጌታ ስሙ ይባረክ። ሌሎቹ ዛፍ ላይ የዛፍ ቅጠል ላይ ምናምን ነው የሚሰሩት። ንስር ግን በአገሩ ካለ ከፍ ያለ ተራራ ውስጥ ቋጥኝ ላይ ነው ቤቱን የሚሰራው። ስለ ንስር ብዙ ማለት ይቻላል፣ ግን ጊዜው ስለ ንስር ማውራት አይደለም። ስለዚህ እግዚአብሔር ምን አደረገ ነው የሚሉ ስሙ በደንብ። እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም። እኔ ጌታ እየተናገረኝ ያለ እመራቸዋለሁ ነው። የሚመራን ለምንድን ነው? ወደ ከፍታ ሊያወጣ ነው። በምድር ከፍታ ላይ አወጣው። በምንድን ነው ያወጣው? በንስር ክንፍ። በምድር ከፍታ ላይ አወጣው። ይህ ከፍታዎች አንድ ከአደጋ አንጻር የማይደርስባቸው አለ። ለምሳሌ snake line የሚባል ሰምታችሁ ታውቃላችሁ? Snake line ማለት snake ከሆነ ከፍታ በላይ መውጣት አይችልም። ስለዚህ ያቺ line snake made እባብ ማለት ነው። እባብ ከሆነ ከፍታ በላይ ወደ ላይ መውጣት አይችልም። ወደ ላይ ስላችሁ እንደዚህ እንደዚህ ላይ ማለት አይደለም፣ ተራራ ላይ ማለት ነው። የምድር ከፍታ altitude ላይ ከሆነ altitude በላይ መሄድ አይችልም። ስለዚህ ሰዎች ፈረንጆች ምን ይሉታል? ያን snake line ይላሉ። ከዛ ከፍታ በኋላ የእባብ አደጋ የለም። እባብ ይነድፈኛል፣ እባብ ይመጣብኛል ብላችሁ አትሰጉም። ለምን? እባብ ከዛ በላይ መውጣት ስለማይችል ማለት ነው። ያቺ snake line ትባላለች። ከፍታ ራሱ ይዞት የሚመጣው በረከት አለ። በጥበቃ፣ በአቅርቦት፣ በጤንነት፣ በሰላም። እየሰማችሁ ነው። ከፍታ ግን የሚወጣው በንስር ክንፍ ነው። ያን ንስር ክንፍ ደግሞ እኛ የለንም፣ ግን እግዚአብሔር ሊያበድረን ፈቅዷል፣ ሊሰጠን ፈቅዷል፣ ሊያሳፍረን ፈቅዷል። እግዚአብሔር እያለን ያለው እንደ ንስር ወደ ላይ አወጣቸዋለሁ ነው። ስለዚህ ስሙ፣ እንደዚህ ነው የሚለው፣ አደጋ የሌለበት ከፍታ የለም። በእርግጥ ሁልጊዜም በዚህ ምድር እስካላችሁ ድረስ ፈተናና አደጋ የሌለበት ከፍታ የለም። አንድ ጊዜ አንድ vision አየሁ። ያየሁት vision ምንድን ነው? ትልቅ ተራራ ላይ የእግዚአብሔር ሰዎች አሉ። ከዛ በላይ ደግሞ ሌሎች የእግዚአብሔር ሰዎች፣ ከዛ በላይ ደግሞ ትልቅ የእግዚአብሔር ሰው አለ። ግን እዛ ከፍታ ተራራ ላይ ማንም ብዙ ሰው የማይረግጠው ተራራ ላይ ግን አንዳንድ የማይገቡ ነገሮችን አየሁኝ እና መንፈስ ቅዱስ ተናገረ። እኔ በዛን ጊዜ ወይ ጉድ አልኩኝ። በቃ ሰው ባለበት ቦታ ሁሉ ድካም አለ ማለት ነው አልኩ። በዚህ ቃል ልግለጸው፣ ሌላው ስለማይመች። ሰው ባለበት ቦታ ሁሉ ድካም አለ ማለት ነው። በ1998 ዓመተ ምህረት ነው በኢትዮጵያ አቆጣጠር። ሰው ባለበት ሁሉ ድካም አለ። ይሄን ያህል ከፍታ ከተወጣ በኋላ እዛ ታች የምናገኘው ነገር አንዳንዱ ነገር እዚህም ይገኛል እንዴ አልኩኝ። መንፈስ ቅዱስ አዎ፣ ሰው እስከሆንክ ድረስ in any የትኛውም peak ውስጥ ነኝ ብትልም weakness ውስጥ ትገኝበታለህ። አንተ ውስጥ ድካም ይገኛል። አንተ ውስጥ ስህተት ይገኛል። በጣም ደነገጥኩ። ከዛን ቀን በኋላ በማንኛውም ታላቅ የእግዚአብሔር ሰው ውስጥ የማየው ስህተትና ድካም አያሰናክለኝም። He's a human being። የትም ከፍታ ቢደርስ በዛ ሰው ውስጥ አንድ ነገር መኖሩ አይቀርም። አንድ weakness መኖሩ አይቀርም። ምክንያቱም ያ ተራራ ብዙ የእግዚአብሔር ሰዎች የሉበትም፣ almost የሉም። በዛ ተራራ ላይ ያለ ሰው አለ። ግን still ግን አየሁኝ ማለት ነው። መንፈስ ቅዱስ አስተማረኝ ማለት ነው። እየሰማችሁ ነው። እኛ እኮ ብዙ ጊዜ እንደ ጌታ በጌታ ሆኖ እንዴት እንደዚህ ያደርጋል? አገልጋይ ሆኖ። ክብር ለጌታ ይሁን። አሜን። በየትኛውም ደረጃ ብንደርስ ፍጹምነት የሚባለው ሰማይ ነው ያለው። መብቱ አለ፣ ግን እግዚአብሔር ስሙ ይባረክ። ስለዚህ ከፍታ ምን ማለት ነው የፈለግኩት፣ ወደሆነ ከፍታ ከወጣችሁ በኋላ ልክ snake line እንደሚባለው ለ snake የሆነ line የምትሉት አለ። Poverty line ልበላችሁ፣ የድህነት መስመር አልገባችሁም ይመስለኛል። ድህነት አልፎ ምንም አይልበት እናንተን የማይነካበት ማለት ነው። ሌላ ነገር ጥሩልኝ። አሁን በየቀኑ ስትወጡ የምታዩት ስትገቡ የምታዩትን ነገር ማታዩበት ከፍታ አለ። አታዩትም፣ በቃ እዛ ጋር አታዩትም። ያው ከፍታው by nature ማለት ነው። እናንተ ታግላችሁ ሳይሆን ካላችሁበት ስፍራ የተነሳ የማታዩትና የማትሰሙት ነገር አለ። ከፍታ በራሱ የሚያስወግደው ማለት ነው። ከፍታ በራሱ የሚያስወግደው፣ ከፍታ ደግሞ በራሱ ደግሞ ይዞት የሚመጣው ነገር አለ። ስፍራው ነው። አንዳንድ ትልልቅ ተራራዎች ዓመቱን ሙሉ በረዶ አላቸው። በጣም ትልቅ ከመሆናቸው የተነሳ ነው። ዓመቱን ሙሉ በረዶ ጫፋቸው ላይ ይታያል። ሌሎቹ ወቅት ሲቀየር በረዷቸው ቀልጦ መልሰው እንደሌላው ይሆናሉ። አንዳንዶቹ ግን ዓመት ከዓመት በረዶ ይዘው የሚኖሩ ተራሮች አሉ ምድር ላይ። የከፍታቸው መጠን ነው ያን ያደረገው። በእግዚአብሔር ኃይል ወደ ላይ በተነሳን ጊዜ ሳይቋረጥ ከኛ ጋር የሚኖር ነገር አለ። ወቅት የማይወስነው ወቅት የማይገድበው ነገር ውስጥ መግባት የሚባል ነገር አለ። መግባት ይሁንላችሁ በጌታ በኢየሱስ ስም። በእግዚአብሔር ኃይል በምንወጣ ጊዜ የማይነካን ነገር አለ። የማይጠፋ ነገር አለ ብያችኋለሁ። እሱን ሳትረሱ ግን የማይነካን ነገር አለ፣ የማይደርስብን ነገር አለ። ስለዚህ ስሙ እዚህ ላይ የሚለውን ነገር መድኃኒቱ እሱ ነው። መድኃኒቱ ወደ እግዚአብሔር ተራራ ማን ይወጣል ይላል። ተራራ አለ ማለት ነው የሚወጣ። እስኪ በሉ የእግዚአብሔር ተራራ አለ በሉ እስኪ። ሃሌሉያ። በዛ ተራራ እባብ የለም ማለት ነው። በዛ ተራራ የሌለ ነገር አለ፣ እነግራችኋለሁ። መናፈቅ ያለብን መጓጓት ያለብን ወደዛ ተራራ ለመውጣት ነው። ወደ እግዚአብሔር ተራራ ማን ይወጣል? ያ የእግዚአብሔር ተራራ ምን አይነት ተራራ ነው? እዚህ ላይ ያነብላችኋለሁ። ዛሬ በጌታ በኢየሱስ ስም አንድ ሰው መውጣት ይጀምር በሕይወቱ። ናፍቁ ወደ እግዚአብሔር ተራራ። ስሙ በደንብ የሚለውን እንደዚህ ይላል። በምድር ከፍታ ላይ አወጣው፣ የእርሻውን ፍሬ በላ። በቃ ከዛ በኋላ ማለት ነው። ከዓለት ድንጋይ በሚገኝ ማር ከጭንጫውም ድንጋይ በሚገኝ ዘይት አጠባው። ዋ! አንድ ሰው የከፍታን ዘይት መጥባት ይጀምራል። ከፍታ የሚያጠባው በረከት አለ። ከፍታ የሚያጠባው በረከት አለ። ሸለቆ የሚያጠባው መከራ እንዳለ ሁሉ ከፍታ ደግሞ የሚያጠባው በረከት አለ። አጠባው ይላል ጌታ ስሙ ይባረክ። መጥባት ማለት ምንድን ነው? Almost there is no effort ማለት ነው። Effortless የሆነ provision ያለበት ስፍራ አለ። ጌታ ስሙ የተባረከ ይሁን። ማለትም የእግዚአብሔርን ኤልሻዳይነት የምንለማመድበት ማለት ነው። ኤልሻዳይ ማለት ምን ማለት ነው? አጥቢም እንደማለት ነው። ለሰው ልጅ የሚያስፈልገውን በረከት ሁሉ የሚያጠባ ማለት ነው። ስለዚህ ያን መለማመጃ ስፍራ አለ። የእግዚአብሔርን ኤልሻዳይነት ሃሌሉያ! በመንፈስ ቅዱስ ኃይል ወደዛ ስፍራ መውጣት ይሁን በጌታ በኢየሱስ ስም። ከበበው እግዚአብሔር፣ ከቦ እዛው አልተወውም፣ አወጣው። እስኪ አወጣው በሉ እስኪ። ወደ ግብፅ ምድር እግዚአብሔር ወረደ። ከነ ሙሴ በፊት ጀመረ፣ ከበባቸው። በዛ ከበባ ውስጥ አበዛቸው፣ አጠነከራቸው፣ አፋፋቸው። ሃሌሉያ! ከዛ እግዚአብሔር አምላክ ቀኑ ሲደርስ በንስር እንደ ንስር በክንፉ አዘላቸውና ከግብፅ ምድር አወጣቸው። አውጥቶ ወዴት ወሰዳቸው? ወደ ከፍታ ወሰዳቸው። ሲና የሚባል ተራራ ላይ ራሳቸውን አገኙት። እየሰማችሁ ነው ወይ? የገባችሁ አይመስለኝም። ሁልጊዜ እያዩ፣ ጊዜ ስለሌለ ነው። ሁልጊዜ እያዩ አያዩትም። እንዲያውም መልእክት ነው የሚላክላቸው። ፈርዖን ይላል መጥቶ አለቃቸው፣ ዛሬ ስራችሁ በዚህ እጥፍ አድጓል፣ ይሄን ያህል ታቦካላችሁ ሲላቸው ተንቀጥቅጠው ማቡካት ነው። የፈርዖንን አገልጋዮች ነው የሚያዩት። ፈርዖንን እንኳን ፊቱን አይተው አያውቁም። በዛ ጭቃ በማቡካት በባርነት ይኖሩ የነበሩትን እግዚአብሔር አምላክ ምን አደረጋቸው መሰላችሁ? በንስር ክንፍ አዘላቸውና ከግብፅ ምድር አወጣቸው። ጌታ ስሙ ይባረክ። አወጣቸው በድንቅ በታምራት በኃይል በተዘረጋች የእግዚአብሔር ክንድ አዝሎ አወጣቸው። ጌታ ስሙ ይባረክ። አውጥቶ ማረፊያቸውን የት ነው ያደረገው ብትሉ ሲና ተራራ ላይ። ሲና ተራራ እግዚአብሔር ወረደ። ከዛ መጽሐፍ ቅዱስ ሲናገር ዘጸአት 24 ላይ በዛ በሉ ይላል። ጌታ ስሙ ይባረክ። እግዚአብሔርንም አዩ ይላል። ጌታ ይመስገን። የእስራኤል ሽማግሌዎች 70 ሽማግሌዎች ወደ ተራራው ተጠሩ። 12ቱ አለቆች ወደ ተራራው ተጠሩ። ሙሴ ወደ ተራራው ጫፍ ወጣ። እነሱ ደግሞ የተራራው መሃል ላይ አረፉ። ከዛ እግዚአብሔር በተራራው ላይ ወረደ ይላል። ከወረደ በኋላ እግዚአብሔር አምላክ ምን ምግብ እንዳቀረበላቸው አላቅም። He invited them። እግዚአብሔር የበሉት ነገር ሰማያዊ ነገር ነው። በዛ ተራራ ይላል እግዚአብሔርን አዩ በሉም ይላል። ጌታ ስሙ ይባረክ። የፈርዖንን ፊት እያዩ የመከራ እንጀራ፣ የባርነት እንጀራ፣ የስቃይ እንጀራ ከመብላት እግዚአብሔር አወጣቸውና የሰማይና የምድርን አምላክ ፊት እያዩ የሰማይን እንጀራ በሉ። ጌታ ስሙ ይባረክ። የሰውን ፊት እያየ ከምትበላበት ዘመን የእግዚአብሔርን ክብር እያየ ወደምትበላበት ዘመን እግዚአብሔር በንስር ክንፍ ያወጣሃል ወንድሜ። የሰውን ቸርነትና በጎነት እየተማጸንክ ከምትኖርበት ዘመን በእግዚአብሔር ኃይል ወደ ላይ ስትወጣ አንድ ነገር በሕይወት ይሆናል። የልዑሉን ግርማ እያየህ የእሱን ማዕድ ትበላለህ። ታስታውሳላችሁ፣ መጽሐፍ ቅዱስ ላይ የመከራ እንጀራ የሚባል አለ። ያ ንጉሥ ሚኪያስን፣ ነብዩ ሚኪያስን ምን አለ? ውሰዱትና እኔ እስክመጣ ድረስ እስር ቤት አስቀምጡት፣ የመከራን እንጀራ ስጡት አለ። ብዙ ሰው የመከራ እንጀራ ይበላል፣ ግን የመከራ እንጀራ ነው። ከእንባው ጋር እንጀራውን እየቀላቀለ የሚበላ ሰው እኮ አለ። በበላ ቁጥር እያለቀሰ የሚበላ። ነገር ግን እግዚአብሔር አምላክ ይከበዋል ያን ሰው፣ ያነሰዋል ያን ሰው፣ የሆነ ቦታ ወስዶ ያሳርፈዋል። ያ ጊዜ መጥቷል። ሕዝብ የሚነሳበት ጊዜ መጥቷል። ረድኤት የሚመጣበት ጊዜ ሆኗል። ጌታ ስሙ ይባረክ። ያ ጊዜ አሁን ነው። በምድር ከፍታ ላይ አወጣው። ራሳችሁን ከፍታ ላይ ታገኙታላችሁ። የእርሻውን ፍሬ በላ፣ ከዓለትም ድንጋይ በሚገኝ ማር፣ ከጭንጫ ድንጋይ በሚገኝ ዘይት አጠባው። የላሙን ቅቤ የመንጋውን ወተት ከጠቦት ስብ ጋር፣ የባሳንን አውራ በግ ፍየሉን ከስንዴ እሸት ጋር በላህ። ከወይኑም ደም ያለውን ጠጅ ጠጣህ። ይሹሩን ወፈረ ይላል። ከዛ በኋላ ግን ከባድ ነው። በቃ ወደዚህ ከፍታ የሚያወጣ የእግዚአብሔር ክብር የሚመጣበት ጊዜ ነው። ተነሱና አብረን እንጸልያለን። ዘጸአት ምዕራፍ 19 ላይ የእግዚአብሔር ቃል እንደዚህ ይላል። ዘጸአት ምዕራፍ 19 ሁላችን ቆመን እናነበዋለን። እንደ ጫጩት እንድታስቡ፣ እንደ ዶሮ እንድታስቡ ካደረጋችሁ ነገር የሚያወጣ የእግዚአብሔር ነፋስ ይመጣል።
ሰው መሆናችን አውቋልና ይላል መጽሐፍ ቅዱስ። ድካማችን ስለሚያውቅ እሱ ነፋስን ይሰጠናል፣ ያነሳናል። ተነሱና ብረሩ እንኳን ላይለን ይችላል፣ ግን እግዚአብሔር ያነሳናል። አዝሎ የሚወስደን ጊዜ መጥቷል፣ መጥቷል። ጌታ ስሙ ይባረክ። ዘጸአት ምዕራፍ 19 ቁጥር 4 ላይ አነባለሁ። እንደዚህ ይላል። ቁጥር 4 ልጀምር። ለእስራኤል ልጆች እንዲህ ንገር፣ በግብፃውያን ያደረግኩትን በንስር ክንፍ እንደተሸከምኋችሁ። ሃሌሉያ! እግዚአብሔር ተሸክሞኛል በሉ እስኪ። ይሄ እውነት ነው፣ ግን ደግሞ ዛሬ ይሄን እውነት ተረድታችሁት ሂዱ። በሉ እስኪ መንፈሱ ተሸክሞኛል በሉ እስኪ። እግዚአብሔር አስቀድሞ ወዳጠናልኝ ርስት ይመራኛል በሉ እስኪ። እኔ የፍጻሜ ሰው ነኝ በሉ እስኪ። I am a man of destiny። እግዚአብሔር ፍጻሜ ይዞልኛል በሉ እስኪ። ድንገት ሰው አይደለሁም፣ ፍጻሜ ያለው ሰው ነኝ። እግዚአብሔር ወደ ፍጻሜ እየመራኝ ነው። በየዕለቱ እግሮቼን ያቀናል፣ አእምሮዬና መንፈሴን ይቆጣጠራል። ሲያስፈልግ ደግሞ በሉ እስኪ እንደ ንስር አዝሎኝ ይበራል። ሃሌሉያ! እየበረርኩ ነው በሉ እስኪ። በንስር ክንፍ ላይ ነው ያለሁት። በአምላኬ ክንፍ ላይ ነው ያለሁት። ሃሌሉያ! እወድቃለሁ ብዬ አልሰጋም በሉ እስኪ። ይጥለኛል ብዬ አልፈራም። ባህር ያሰጥመኛል ብዬ አልሰጋም። የአምላኬ ክንፎች ተሸክመውኛል። ሃሌሉያ! እየሰማችሁ ነው ወይ? እኔና እናንተ የፍጻሜ ሰዎች ነን። ሙሴ ለእስራኤል የነገራቸው you are a people of destiny፣ እግዚአብሔር አስቀድሞ የወሰናችሁ ሕዝቦች ናችሁ። ርስት አዘጋጅቶላችኋል። ስፍራን አዘጋጅቶላችኋል። ከዛ በባርነት ቀንበር በነበራችሁ ጊዜ፣ በደረቅ ምድር በተቀመጣችሁ ጊዜ፣ በዛን ጊዜ እግዚአብሔር አምላክ የርስት የፍጻሜ ሰዎች ስለሆናችሁ መጥቶ ከበባችሁ አላቸው። ከዛ ከከበባችሁ በኋላ ይዟችሁ ተነሳ። ይዟችሁ ከተነሳ በኋላ ይዟችሁ በረረ። ይዟችሁ ከበረረ በኋላ ጌታ ስሙ የተባረከ ይሁን። ማር የሚፈስበት ወተት ወዳለበት ወደዛ ተራራ አመጣችሁ። ሃሌሉያ! የፍጻሜ አምላክ ሃሌሉያ፣ ሃሌሉያ። I'm flying፣ እየበረርኩ ነው በሉ እስኪ፣ እስኪ በሉ። በአምላኬ ክንፍ ላይ ሆኜ ወደ ፍጻሜ እየገሰገስኩ ነው። ሃሌሉያ። ስሙ፣ እንደዚህ አለ እስራኤልን በንስር ክንፍ እንደተሸከምኳችሁ ወደ እኔ። በጣም ደስ የሚለኝ ይሄ ቃል ነው። ጌታ ይሄን ነው ያደረገው። በንስር ክንፍ ተሸከማቸውና ወደ እርሱ አመጣቸው። የእግዚአብሔር ተራራ ይባላል ሲና ተራራ። በአካል ነው። ወደ እኔ እንዳመጣኋችሁ ሲል እግዚአብሔር እዚህ ላይ የሚለው ምንድን ነው? እኔ ወዳደርኩበት ማደሪያዬ አመጣኋችሁ። አመጣና እራት ጋበዛቸው እዛ ሲና ተራራ ላይ። እሱ ነው እኮ የምታዩት። 24 ላይ ብትሄዱ ሲና ተራራ ላይ እግዚአብሔር ወደ ሲና ተራራ አመጣቸው። ወደ እኔ ምን አልኳቸው አለ? ከፈርዖን ባርነት ወደ እኔ አመጣኋችሁ። ከፈርዖን ሰቆቃ ወደ እኔ፣ በፊቱ የደስታ ሙላት አለ ይላል መጽሐፍ ቅዱስ። አረ የገባችሁ አይመስለኝም። በፊትህ የምን ሙላት አለ ይላል? There is a fullness of joy in his presence. In his presence there is a fullness of joy. በሱ መገኘት ውስጥ የምን ሙላት አለ ማለት የደስታ ልክ ጥግ የሚባለው ያለበት። ወደ እኔ አመጣኋችሁ አለ ጌታ ስሙ ይባረክ። ከለቅሶ ምድር፣ ከስቃይ ምድር፣ ከሰቆቃ ምድር፣ ነገ ከማይታወቅበት ምድር፣ ነፋስ ከሞላበት አሸዋ ከሚበንበት ምድር እኔ በንስር ክንፍ ተሸከምኳችሁና ወደ እኔ ወደ እኔ ወደ እኔ አመጣኋችሁ አለ። ወደ እኔ እንዳመጣኋችሁ ታውቃላችሁ። It's time። አሁን እግዚአብሔር ወደ አሜሪካ አይደለም የሚወስደን። አሁን እግዚአብሔር አምላክ ወደ አውሮፓም አይደለም የሚወስደን። ካለንበት ሁኔታ ለማውጣት እግዚአብሔር ወደ አውሮፓ አይወስደንም፣ ወደ አሜሪካ አይወስደንም። ወደ ራሱ ክብር ያስገባናል። ወደ መገኘቱ ተራራ ያስገባናል። በእኔ ዘንድ ስፍራ አለ ብሏል ጌታ። ወደዛ ስፍራ ያመጣናል። ክብሩን ወደምናይበት፣ ኃይሉን ወደምናይበት፣ የደስታ ሙላት ወዳለበት፣ ምንም ወደማይታጣበት የእግዚአብሔር ክብር ሙላት እግዚአብሔር በመንፈሱ ነፋስ የሚያስገባን ጊዜ መጥቷል። ጌታ ስሙ ይባረክ። አሁን በዚህ ምድር ላይ ካለው ችግር እንዴት ነው የምታመልጡት? የምታመልጡት በዚህ መንፈስ ነው። ወደ አሜሪካ ሸሽታችሁ አታመልጡም። ወደ አውሮፓ ሸሽታችሁ አታመልጡም። እግዚአብሔር ግን እንደዚህ ይላል፣ እኔ ራሴ አዝላቸዋለሁ፣ እሸከማቸዋለሁ፣ ወደ እኔ ሙላት አመጣቸዋለሁ፣ ወደ እኔ presence አመጣቸዋለሁ። በዛ ረሃብ የለም፣ በዛ ጭንቀት የለም፣ በዛ ስቃይ የለም፣ በዛ መከራ የለም፣ በዛ ባርነት የለም።
ሃሌሉያ።
መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። እግዚአብሔር ወደ ከነዓን አመጣኋችሁ አላለም። ወደ ራሴ እንዳመጣኋችሁ ታውቃላችሁ። ወደ ራሴ እንዳመጣኋችሁ ታውቃላችሁ። ጊዜው መጥቷል። ጌታ ስሙ ይባረክ። በመንፈስ ቅዱስ ኃይል እንደ ንስር ወደ ላይ የምንወጣበት፣ ወደ እግዚአብሔር presence የምንገባበት፣ የደስታ ሙላት ወዳለበት ክብር ውስጥ የምንገባበት ጊዜ መጥቷል። ጊዜ መጥቷል። ዛሬ በሕይወታችሁ ይጀምራል። ዛሬ በሕይወታችሁ ይጀምራል። አሁን በሕይወታችሁ ይጀምራል። መንፈሳችሁ ወደ ላይ ይነሳል። ወደ እኔ እንዳመጣኋችሁ አይታችኋል። አሁንም ቃሌን ብትሰሙ አለ። ድሮ የግብፅ ንጉሥ ባሪያዎች ነበራችሁ። እዚህ ጋር የሚናገረውን ቃል ብነግራችሁ ደስ ይለኛል። ለሆዳቸውና ለእንጀራ ሲኖሩ በግብፅ ምድር የግብፅ አገር citizen ም አይደሉም። የግብፅ አገር ምኑም ስፍራ የለውም ከባርነት ውጭ፣ ስፍራቸው የባርነት ነው። ግን እግዚአብሔር ወደ እኔ ያመጣኋችሁ ካለ በኋላ ተቃራኒ ነገራቸው። ቃሌን አሁንም ብትሰሙ አለ፣ ከእንግዲህ በኋላ ለእኔ አለ፣ ክብር ለጌታ ይሁን፣ ባሪያ አይደለም ትሆኑኛላችሁ ያለ፣ መንግስት ትሆኑኛላችሁ። በግብፅ ምድር ባሪያ ነበራችሁ። እኔ ግን ወደ እኔ የጠራኋችሁ አሁን ባሪያ ላደርጋችሁ ሳይሆን kingdom ላረጋችሁ ነው። ንግስት ላረጋችሁ፣ ንጉስ ላረጋችሁ። እነሱ የሚያውቁት እዛ ምድር ላይ terror ኣቸው ምንድን ነው? አንድ በግብፃውያን ቤተ መንግስት ውስጥ የሚኖሩ ካህናቶች አሉ። ልክ ከንጉሱ ቀጥሎ እነሱ ያሉት ሁሉ የሚጸናላቸው። ሁለት ንጉሱ ሁለቱ ናቸው በግብፅ ምድር በጣም በጣም ስልጣንና ኃይል ያላቸው፣ ካህናቱና ምኖቹ ንጉሱ እና የነገስታቱ ሰዎች። እግዚአብሔር ታዲያ ወደ እኔ አመጣኋችሁ ካላቸው በኋላ እናንተን ግን ራሳችሁን አለ ንጉስ አደረግኳችሁ፣ ካህናትም አደረግኳችሁ። ያን በሩቅ እነዚህ እኮ እስራኤላውያን ማለት እኮ በጢህና ዱባ የሚመኙ ናቸው። እሱን እንኳን ለማግኘት የሚጓጉትን እግዚአብሔር ግን በንስር ክንፍ ተሸክሜ አመጣኋችሁ። ያመጣኋችሁ ምን ላደርጋችሁ ነው አለ? መንግስትና ካህናት ላደርጋችሁ ነው። ይህ በንስር ክንፍ የምትወጣበት ስፍራ king and priest የምትሆንበት ስፍራ ነው። King and priest የምትሆንበት ስፍራ ነው። የገባው ሰው አለ?
አሜን። ሃሌሉያ።
እግዚአብሔር እያወጣህ ያለው ስፍራ በሉት ጎናችሁ ያለውን ሰው፣ አይ አንድ ያላወቃችሁት ነገር ያለ ይመስለኛል። እኔ በመንፈሴ ያልተረዳችሁት አሁን እናንተ ያላችሁበት ህይወት አለ። እግዚአብሔር ግን ሊያስገባችሁ ያለ ሌላ ህይወት አለ። ያን አልተለማመዳችሁትም፣ ገና ያን አላወቃችሁትም። እግዚአብሔር ግን እያለ ያለው እኔ የማሳያችሁ ሌላ ስፍራ አለ። ያ ስፍራ ነገስታትና ካህናት ሆናችሁ የምትመላለሱበት ስፍራ ነው። ነገስታትና ካህናት ሆናችሁ የምትመላለሱበት ስፍራ ነው። ለዛ እኔ እንደ ንስር በክንፍ እሸከማቸዋለሁ፣ ወደ እኔ አመጣቸዋለሁ ይላል እግዚአብሔር። ኦ መንፈስ ቅዱስ፣ ዛሬ ያ ነፋስ ይንፈስ በጌታ በኢየሱስ ስም። ሕዝብህን ወደ አንተ ሀልዎት አስገባው በጌታ በኢየሱስ ስም። ሕዝብህን ወደ እግዚአብሔር መገኘት ተራራ አውጣው በጌታ በኢየሱስ ስም። ዛሬ በሸለቆ ውስጥ ያለች ነፍስ መውጣት ትጀምር በጌታ በኢየሱስ ስም። በለቅሶ ሸለቆ ውስጥ ያለች ነፍስ ዛሬ በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል መውጣት ትጀምር በጌታ በኢየሱስ ስም። በመንፈስ ቅዱስ ኃይል መውጣት ትጀምር በጌታ በኢየሱስ ስም። ከለቅሶ ሸለቆ ውስጥ የሚያወጣ ያንተ ቅባት በጌታ በኢየሱስ ስም። ጸልዩ ሁላችሁም። መልእክቴ ይሄ ነው። ከለቅሶ ሸለቆ የሚያወጣ የእግዚአብሔር ነፋስ ወደ ሸለቋችሁ መጥቷል። ነፋስ ወዳላችሁበት ሰፈር መጥቷል። ሊያነሳችሁ መጥቷል። ከፍ ሊያረጋችሁ መጥቷል። አንስቶ ሊወስዳችሁ መጥቷል። የእግዚአብሔር መንፈስ 120ው የጌታ ቤተሰቦች ተሰብስበው ባሉበት ስፍራ እንደ አውሎ ነፋስ መጣ። እዛ ይታወቁበት ከነበረው ሰፈር አወጣቸው። ከዛን ቀን ጀምሮ የሚታወቁበት ማንነት ተቀየረ። በእጆቻቸው ድንቅና ተአምራት የሚደረግባቸው፣ ሽባዎችን የሚተረትሩ፣ ድውያንን የሚፈውሱ እግዚአብሔር እየላኩት ነው እያለ ነው። ተቀበሉ በጌታ በኢየሱስ ስም። የሚያነሳ ቅባት፣ የሚያወጣ ቅባት። ጸልዩ፣ ጸልዩ፣ ጸልዩ። መንፈስ ቅዱስን ጋብዙት ወደ ሕይወታችሁ። ካለሁበት ሸለቆ የምታወጣኝ የእግዚአብሔር ነፋስ መንፈስ ቅዱስ ናና አንሳኝ በሉት። ካለሁበት ሁኔታ ውስጥ አንሳኝ። አሁን ቅባት በሕይወቴ ላይ ይፍሰስ በጌታ በኢየሱስ ስም። ኃይል በሕይወቴ ላይ ይፍሰስ በጌታ በኢየሱስ ስም። ክብር በሕይወቴ ላይ ይፍሰስ በጌታ በኢየሱስ ስም። አትፍሩ፣ ክፈቱለት። የእግዚአብሔር ኃይል ሲመጣ አታቆሙት። ክፈቱለት፣ ክፈቱለት። የሚያነሳ የጌታ ኃይል የሚፈስበት ሰዓት ነው። በጌታ በኢየሱስ ስም ተቀበሉ። ይሄን ኃይል ተቀበሉ በጌታ በኢየሱስ ስም። ሕዝቅኤል እንደዚህ ብሎ ተናገረ። የእግዚአብሔር መንፈስ አነሳኝ ወሰደኝም አለ። የጌታ መንፈስ ሆይ ና አንሳኝ በሉት። ና አንሳኝ። ዳዊትን ያነሳ፣ ሙሴን ያነሳ፣ ጴጥሮስን ያነሳ፣ ቅድስት ድንግል ማርያምን ያነሳ፣ እኔንም አንሳኝ መንፈስ ቅዱስ፣ አንሳኝና መንፈስ ቅዱስ፣ ወደ እግዚአብሔር ተራራ አውጣኝ መንፈስ ቅዱስ። ወደ እግዚአብሔር ተራራ የምወጣበት ነፋስ አሁን ይንፈስ በጌታ በኢየሱስ ስም። የመንፈስ ቅዱስ ነፋስ፣ የመንፈስ ቅዱስ ነፋስ በጌታ በኢየሱስ ስም። መንፈስ ይሙላባችሁ በጌታ በኢየሱስ ስም። ቅባቱ ይፍሰስባችሁ በጌታ በኢየሱስ ስም። እብሮ ባባ ባባ ባራዳ ላባራ ባጋዳ ላባባ ባራዳ ላቦሮዳ ለበሪዳ ላባስ ራባባ። እመኑ፣ እመኑ፣ እመኑ። እስራኤል ከዛ ባርነት ውስጥ በአጭር ጊዜ የእግዚአብሔርን ክብር በሲና ተራራ አየ። ፈርዖንን እንኳን አይቶ የማያውቀው እስራኤል እግዚአብሔር መጣ፣ እንደ ንስር በክንፉ ተሸከመው፣ ወደ ራሱ የደስታ ሙላት ይዞት ገባ። ዛሬ አንድ ሰው ወደ እግዚአብሔር ደስታ ሙላት የሚያስገባ ቅባት ይፍሰስበት በጌታ በኢየሱስ ስም። ከሐዘን ሸለቆ የሚያወጣ ቅባት፣ የልብን ስብራት ጠግኖ አዲስን ምድር የሚያለማምድ ቅባት በጌታ በኢየሱስ ስም ይፍሰሳባችሁ። አባት ሆይ፣ መንፈስ ቅዱስ በጌታ በኢየሱስ ስም፣ መንፈስ ቅዱስ በጌታ በኢየሱስ ስም በሕዝብ ላይ ቅባትህ ይፍሰስ። እንደ ተናገርክ ይሁን በጌታ በኢየሱስ ስም። እንዳልክ ይሁን በጌታ በኢየሱስ ስም። ሃሌሉያ። የሚያስነሳ እጆቻችሁን አንሱና ለመንፈስ ቅዱስ ልባችሁን ክፈቱ። ለመንፈስ ቅዱስ ውስጣችሁን ክፈቱ። እጃችሁን አንሱና ክፈቱ። ሃሌሉያ። ክፈቱ ውስጣችሁን። መንፈስ ቅዱስ በጌታ በኢየሱስ ስም ሕዝብህን የሚያወጣ እንደተናገርከው ኃይል አሁን ይፍሰስ በጌታ በኢየሱስ ስም። ቅባትህ ይፍሰስ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ተቀበሉ። በኢየሱስ ስም ተቀበሉ። Father፣ በጌታ በኢየሱስ ስም Father፣ በጌታ በኢየሱስ ስም ከእጦት ሸለቆ፣ ከድካም ሸለቆ፣ ከማንኛውም ሸለቆ የሚያወጣ ያንተ ቅባት አሁን ይፍሰስ በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በኢየሱስ ስም። በጌታ በኢየሱስ ስም። አሁን እዚህ ያላችሁ ዘይት የያዛችሁ፣ ቤታችሁ ናችሁም ዘይት የያዛችሁ የምንጸልይበት ሰዓት ነው። ይህ የእግዚአብሔር ምስጢር ነው። የእግዚአብሔር አሰራር ነው። ዘይቱ አይደለም፣ የእግዚአብሔር አሰራር ነው። ስለዚህ ያን ኃይል በያዛችሁት ነገር ሁሉ ላይ ተቀበሉ በጌታ በኢየሱስ ስም። ልክ እንደዚሁ የያዛችሁ ቤታችሁ ላይ ምንም አይነት ዘይት ይዛችሁ ሊሆን ይችላል። አንሱት፣ እንጸልያለን። አባት ሆይ፣ በጌታ በኢየሱስ ስም ሕዝብህን ካሉበት የጤንነት ሸለቆ፣ የኢኮኖሚ ሸለቆ፣ የስራ ማጣት ሸለቆ፣ ያለ መውለድ ሸለቆ፣ ከማንኛውም ሸለቆ የሚያወጣ ያንተ ኃይል በጌታ በኢየሱስ ክርስቶስ ስም አሁን በሕይወታቸው ላይ ይለቀቅ። በያዙት ዘይት ላይ ይፍሰስ በኢየሱስ ስም። ይህን ዘይት በሚጠቀሙ ጊዜ የሞተ የሕይወት አካል ቢኖር በሕይወት ይኖር። የሞተ ቢዝነስ መኖር ይጀምር። የደረቀ አገልግሎት ይለምልም በጌታ በኢየሱስ ስም። የተበተነ ትዳር በኢየሱስ ስም ይሰብሰብ። ድግምት፣ ጥንቆላ፣ አስማት፣ የመናፍስት አሰራር በጌታ በኢየሱስ ስም ባዶ ይሁን። አብ ያልተከለው ሁሉ ይነቀል። በጌታ በኢየሱስ ስም በሚቀቡ በሚጠጡ ጊዜ አብ ያልተከለው በጌታ በኢየሱስ ስም መነቀል ይጀምር። አባት ሆይ፣ በጌታ በኢየሱስ ስም ያንተ ፈቃድ በሕይወታቸው ይከናወን። የተዘጋ ደጃቸው ይከፈት። ለሞገስ የተለዩ ይሁኑ። ለክብር የተለዩ ይሁኑ። ይህን ዘይት በሚጠቀሙ ጊዜ በጌታ በኢየሱስ ስም ለአንተ ምሕረትና ቸርነት የተለዩ ይሁኑ። ምሕረትና ቸርነት ያገኛቸው በጌታ በኢየሱስ ስም። የከፍታ ቅባት፣ እንደ ንስር የሚያወጣ ኃይል በኢየሱስ ስም ይገናኛቸው። በጌታ በኢየሱስ ስም አሜን። ክብር ለስሙ ይሁን። በትክክል ጸልያችሁ ከሆነ ከልባችሁ ይህን ዘይት በምትጠቀሙ ጊዜ ሁሉ ብትረሱትም ያስታውሳችኋል። በእምነት ስትጠቀሙ ግን የጌታ ኃይል ይገለጣል። ክብሩም ለጌታ ይሆናል። ስሙ ይባረክ። ሃሌሉያ፣ ሃሌሉያ። ስለዚህ በምታፈሱበት ሰው ሁሉ ላይ የእግዚአብሔር ክብር ይመጣል። እንደዚህ ማለት ነው። በጌታ በኢየሱስ ስም ክብር ለስሙ ይሁን። በጌታ በኢየሱስ ስም፣ በኢየሱስ ስም አብ ያልተከለው ከሕይወትሽ ላይ ይነቀል። ተነቀል በኢየሱስ ስም። Father ስም ብሩክ ይሁን። የሚያነሳ የእግዚአብሔር ኃይል፣ የሚያነሳ የእግዚአብሔር ክብር በጌታ በኢየሱስ ስም፣ በኢየሱስ ስም ክብሩ በላይ ላይ ይሁን። Father እናመሰግንሃለን። አሜን። በጌታ በኢየሱስ ስም የእግዚአብሔር ክብር በሕይወታችሁ ላይ ይፍሰስ። በኢየሱስ ስም። እንዳልኳችሁ ነው። አንዳንድ ሰው ኃይለኛ conductor ነው። አንድ ሰው ብቻ አይደለም የእግዚአብሔር ክብር የሚገናኘው። Father ስም ብሩክ ይሁን። በጌታ በኢየሱስ ስም በንስር ክንፍ የሚያወጣ የእግዚአብሔር ክብር ይገናኛችሁ። በጌታ በኢየሱስ ስም በንስር ክንፍ የሚያወጣ የጌታ ክብር። በምንም ሁኔታ ከዚህ ሁኔታ ላይ አልወጣም፣ መንገድ የለም ብላችሁ ይሆናል። ግን ክንፍ አለ የሚያነሳ፣ ከእናንተ አቅም በላይ የሆነውን ነገር የሚችል ክንፍ አለ። የሚያወጣ የእግዚአብሔር ኃይል ይገናኛችሁ በጌታ በኢየሱስ ስም። ይገናኛችሁ በጌታ በኢየሱስ ስም። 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 የእግዚአብሔር ክብር በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ተቀበሉ፣ ተቀበሉ። የትም ይድረስ፣ የደረሰበት ቦታ ሁሉ ተቀበሉ፣ ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም።
የሚያሻግር የሚያወጣ የእግዚአብሔር ክብር በላያችሁ ላይ በጌታ በኢየሱስ ስም። የሚያወጣ፣ ካላችሁበት ሁኔታ ውስጥ የሚያሻግር የእግዚአብሔር ክብር። በሽታ ካለ እንደ እሳት ያቃጥለዋል። የታመማችሁበት ክፍል ሊቃጠል ይችላል። በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም። ተቀበሉ በኢየሱስ ስም። ያዘ። Father፣ ስምህ ብሩክ ይሁን። እናመሰግንሃለን። ክብር ላንተ ይሁን። ሃሌሉያ። ትንሽ ጠብ ብሎባችኋል። እናንተ ዘይት ይዛችሁ ሂዳችሁ ቤታችሁ እጃችሁን ጭናችሁ መጸለይ ነው። በቃ contact ነው የሚያስፈልገው። Father፣ ስምህ ብሩክ ይሁን። ስለዚህ እናንተ ይህን ማድረግ ትችላላችሁ። እሺ፣ በያዛችሁት ከራሳችሁም ላይ ከሌላም ሰው ላይ፣ ሌላም ሰው ላይ ራሳችሁም ላይ ይቻላል። ልብሳችሁ ከተበላሸ ይቅርታ። Father፣ ስምህ ብሩክ ይሁን። Father፣ ስምህ ብሩክ ይሁን።
እሰይ፣ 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 ክበር አባ።
አንዳንዶቻችሁ በጣም ተረጭታችኋል። ስለዚህ Father፣ ስምህ ብሩክ ይሁን። እናመሰግንሃለን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። መንፈስ ቅዱስ፣ በጌታ በኢየሱስ ስም ሕዝብህን ውረሳቸው፣ አስወጣቸው፣ አስገባቸው፣ ምራቸው። ተጠነቀቀለት መራው ተብሎ እንደተጻፈ የሚመራ ያንተ መንፈስ ከዚህ ሰዓት ጀምሮ ከነሱ ጋር ይሁን። የሚያሻግር ያንተ መንፈስ በኢየሱስ ስም ከዚህ ሰዓት ጀምሮ በእነሱ ላይ ይሁን። በኢየሱስ ስም የሚያወጣ የሚያሻግር ያንተ ክብር ከዚህ ሰዓት ጀምሮ በእነሱ ላይ ይሁን። በጌታ በኢየሱስ ስም።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የክብሩ መንፈስ በእናንተ ላይ ይሁን። የኃይሉ መንፈስ በእናንተ ላይ ይሁን። የክብሩ መንፈስ በእናንተ ላይ ይሁን። የኃይሉ መንፈስ በእናንተ ላይ ይሁን። በጌታ በኢየሱስ ስም መንፈሱ በእናንተ ላይ ይሁን። ኃይሉ በእናንተ ላይ ይሁን። እንደ ንስር ክንፍ ይገጠምላችሁ። ኃይላችሁ ይታደስ በጌታ በኢየሱስ ስም። እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ክብር ምስጋና ላንተ ይሁን። Father እናመሰግንሃለን። ሃሌሉያ፣ ሃሌሉያ። ክብር። Thank you, brother። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ ብሩክ ይሁን። እናመሰግንሃለን። ክብር ላንተ ይሁን። ክብር ላንተ ይሁን። ሃሌሉያ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን።